ነው? እንዴት ነው ነገሩ? ወደ ምን እየሄደ ነው? ምናምን ነገር ብሎ የሚል ማለት ነው። እኔ ደግሞ ለዛም ለቤተ ክርስቲያን መሪ እንደዚሁም ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚዳንት ለመጋቢ ጻድቁ አብዶ አሁን ቀጥዬ የማሳያችሁን ቪዲዮ ወንጀል ሊሰራ ያቀደው አማን ሻሎም ነው። ሌላኛው ግብረ አበሮቹም ሊኖሩበት ይችላሉ። ወንጀል ሊሰራበት ሊገደልበት የተወሰነ ሰው ዮናታን አክሊሉ ነው። እናንተው ራሱ ሰጥታችኋል፣ comment ጽፋችኋል። እናንተው ራሱ ተባባሪ የሆናችሁ እሱ ይህን በሚናገር ሰዓት ላይ በጭብጨባ ደግፋችኋል። ስለዚህ go ወዴት? ወደ ቪዲዮ ማሰማት። እሺ። Wait፣ አንዴ ጠብቁን።
ቀለም ወርቅ አይተንፍሱ።
እሺ፣ ካሜራውን ላዙር። ይህንን record አድርጉት። YouTuber ኦች እንድትተባበሩ ይፈልጋለሁኝ። YouTube ላይ ይቀመጥ። ነገ አንድ ነገር ቢፈጸም፣ አንድ ነገር ቢደረግ በዮናታን አክሊሉ ነፍስ ላይ አደጋ ሊያደርስ የዛተው ሰው ፎቶውን እያሳየ accident አደጋ ሊያደርስበት የወደደውና ያቀደው ሰው ማን እንደሆነ ከእሱ ጋር ግብረ አበሮቹ ሁሉ አሉ። በኢትዮጵያ ውስጥ ያሉ የደህንነት ክፍል አካላት፣ የፖሊስና ህብረተሰብ አካላት፣ የጸጥታ ክፍል አካላት፣ ይሄ አሁን ቀጥዬ ቪዲዮን የማሳያው ሰው የኔን ስም በቀድሞ ስሜ እየጠራ፣ የኔ ስም ኤርሚያስ አይተንፍሱ አበበ ነው የሚባለው። በ last name ኤ ነው የምጠራው። እዚህ በውጭ ሀገር ላይ ያለን ኤርሚያስ አበበ ማለት last name ኤ ነው። ሙሉ ስሜ ኤርሚያስ አይተንፍሱ አበበ ነው። ቀድሞ የምጠራበት ቀለም ወርቅ ተብሎ የምጠራበት አለ። እሱን በየካ ክፍለ ከተማ ልደታ ማነው በየካ ክፍለ ከተማ ፍርድ ቤት እዚህ ቀበና ጋር ባለው ፍርድ ቤት ኮከበ ጽባህ ማተሚያ ቤት አካባቢ ማነው ኮከበ ጽባህ እዚህ ኬንያ ኤምባሲ አካባቢ ላይ ባለው ቀበናን ተሻግሮ ባለው ላይ በዛ ፍርድ ቤት officially አስመስክሬ officially የኢትዮጵያን ህገ መንግስት ጠብቄ በህግ ስሜ officially ኤርሚያስ አይተንፍሱ አበበ ነው። Okay። ስለዚህ ኤርሚያስ አበበ ተብለህ ለምን እንደምትጠራ ብላችሁ ካላችሁ የምኖረው ውጭ ሀገር ስለሆነ last name ኤ እዚህ ነጮቹም የትኞቹም እኔም ብቻ ሳይሆን በውጭው ዓለም ያለ በሙሉ በ last name ኡ ነው የሚጠራው። Okay። ስለዚህ በቀድሞ ስሜ እየጠራ አሁን ቀጥዬ የማሳየው ግለሰብ በዮናታን አክሊሉ ላይ እርምጃ ሊወስድ የሞት አደጋ ሊያስገድለው የተናገረውን ቪዲዮ ስሙልኝ። ይሄ ሰው ለሚወስደው እርምጃ እኔ ተጠያቂ እንዳልሆንኩኝ ቅዱሳንም በዓለም ዙሪያ ያላችሁ እወቁ። የደህንነትና የጸጥታ ክፍል ኃላፊ እወቁ። ይሄ ለትውልድ ይቀመጣል። ዮናታን አክሊሉ ሊያስገድለው ያሰበው ግለሰብ ይሄ ሰው ነው። ካሜራ ላዙር።
አልመለስ ስላለ ነው ያመጣ ነው። ምን ብለን ያወራኝ? ቀለም ወርቅ አይተንፍሱ ምን ብለን ያወራኝ? ምን ብለን ያወራኝ? ቀለም ወርቅ ምንም አላወራኝም እኮ፣ ለምን ትዋሻለህ? ሞቅ ሲልም ሚዲያ ላይ ዝም ብለህ ትለቀቃለህ። ለምን ትዋሻለህ? ቀለም ወርቅ ለምንድን ነው የምትዋሸው? አውርተኸኝ ታውቃለህ ወይ? በእንደዚህ አይነት ነገር ላይ የቱ ጋር ነው ማስረጃ እንዳያወራበትም? ያንተ ጠንቋዮች ሲነኩ የከረሙበትን ያንን ማስተንፈሻ አገኘው ብለህ በሞት የሚፈልገን ቢቻል ብንጠፋለት ከሚወድ ግለሰብ ጋር ቁጭ ብለህ ጽድቅ ቅድስና፣ okay፣ ለዚህ ሰውዬ አይሰራም ጽድቅ ቅድስና፣ እደውልለታለሁ፣ እኔ አሁን ብደውልለት ይመጣል፣ ሚዲያ ላይ ይገባል የምትልለት ለዚህኛው አይሰራም አይሰራም ወይ? ለዚህ hypocrisy ይከፍላታል። እሱ ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም። በአንተ ምክንያት ነው እየሆነ ያለው ይኸኛው። ለዚህ hypocrisy ይከፍላታል። እሱ ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም። በአንተ ምክንያት ነው እየሆነ ያለው። ያኛው አዝማሪው ለከንቱ አእምሮ ተላልፎ የተሰጠ ስለሆነ እሱን መልስ ሰጥ ከርሜ አላውቅም እንደምታውቁት። Okay፣ ለከንቱ አእምሮ ግጥምና ዜማ ሲቀበል የኖረ ሰው፣ የራሱ የሆነ ነገር ሚዲያ ላይ provide ማድረግ ያቃተው፣ ወሬ ሲጎትትና ወሬ ሲያመላልስ ሌላ ምንም ቁም ነገር በታወቀበት እንኳን ሊሰጥ ያልቻለ ሰው፣ okay፣ ለእሱ መልስ ሰጥ አልከርምም። አሁንም ከዚህ ደቂቃ በኋላ አላወራም። ለከንቱዎች ምላሽ የለም። አንተ ግን ለምን ትዋሻለህ? ለምን ትዋሻለህ? አውርቼዋለሁ ለሶስት ትላለህ። የቱ ጋር ነው ያወራው? የቱ ጋር ነው ያወራው?
እሺ፣ እንግዲህ ደጋግሜ ያሰማዋለሁ። የተናገረውን ሰምታችሁታል። አሁን በቅርብ አሁን በዚህ ሰዓት በደረሰኝ መረጃ በጸጥታ አካላት እጅ ስር ገብቷል የሚል ነገር ሰምቻለሁ። አማን ሻሎም በጸጥታ አካላት እጅ ስር ገብቷል የሚል ነገር ሰምቻለሁኝ። አንዴ ጠብቁኝ፣ አንዴ ጠብቁኝ። Okay, thank you። ምንድነው የሰማሁትኝ? በዚህ ሰዓት አሁን በዚህ ሰዓት አማን ሻሎም በቁጥጥር ስር ውሏል። የደህንነትና የጸጥታ ክፍል ኃላፊዎች ይዘውታል። Okay፣ ዮናታንን ለመግደል የሄዱበትን ርቀት ከዚህ በፊትም ታስታውሱ ከሆነ ነግሬያችኋለሁ። ምክንያቱም ልጆቹን በውስጥ መስመር አግኝቼ አውርቻለሁ። ግብረ አበሮቻቸው በሙሉ ጤነኞች አይደሉም። ግብረ አበሮቻቸው አብሮ የተሰለፈው team ሁሉ ጤነኞች አይደሉም። ምክንያቱም የሰዎችን ሞት ይፈልጋሉ ብዬ ከዚህ በፊት ነግሬያችኋለሁ። ግምቴም ማለት ነው። ግምቴን የሰዎችን ሞት በተለይ ዮናታን አክሊሉ ቢሞትላቸው ይፈልጋሉ፣ በስጋ ቢሞት ሁሉ ይፈልጋሉ ብዬ ከዚህ በፊት ነግሬያችኋለሁ። ያንን ግምቴን አረጋግጦልኛል። አማን ሻሎም ለእኔም ብቻ ሳይሆን ለእናንተም ጭምር ማለት ነው። ስለዚህ አሁን በዚህ በማወራው ሳለ አሁን ተደውሎ የተነገረኝ የጸጥታ አካላት በቁጥጥር ስር እሱና ወንድሙን አውለውታል። ይጠይቋቸው፣ ምንም ክፋት የለው፣ ይጠይቁ በህግ አካላት። ምክንያቱም የኢትዮጵያ የጸጥታ አካላት የእኔን ስም፣ እኔ ትውልደ ኢትዮጵያዊ ነኝ፣ በዜግነት ኒውዚላንደር ነኝ። Okay፣ የክርስቶስን ወንጌል ከማገልገል ውጪ፣ በእንባ ከማገልገል ውጪ ማናችሁንም አልበደልኩም። ማናችሁንም ልበድል አልወጣሁም። እሺ፣ okay፣ tap አድርጉልኝ። I think ክስ ነው መሰለኝ አቅርበዋል። Tap አድርጉልኝ። ሪፖርት ነው መሰለኝ አቅርበዋል። ከተዘጋ tap አድርጉልኝ። ለማንኛውም ይሄንን record ሊያደርጋችሁ ዩቲዩብ ላይ ማለት ድንገት ቢዘጋ የሆነ ሪፖርት ክስ ነገር መጥቷል። ከሰው ሊሆን ይችላል። Look፣ እያልኩ ያለሁትኝ የክስ ምንድነው የነፍስን ግድያ በዮናታን ላይ አቅዶበታል። ያቀደው ሰው አማን ሻሎምና ከእሱ ጋር ያሉ ግብረ አበሮቹ ናቸው። ቪዲዮውን ለመጋቢ ጻድቁ አብዶ ለኢትዮጵያ ወንጌላውያን ቤተክርስቲያናት ትናንትና አድርሻለሁ። ለዮናታንም ልኬለታለሁ። የ council ውስጥም ያሉ መሪዎች ሰምተዋል። ሰምተውም አንደኛው መሪ ደውሎልኛል። ስሙንም አልጠቅሰው ወንድም ማለት ነው። ለምንድነው ኤርሚያስ እንደዚህ የምትናገረው ብላችሁ ካላችሁኝ እኔን ስሜን ጠርቶ እናንተ ያሸማቀቃችሁ መስሏችሁ ነው በጣም ብዙዎች የምትሯሯጡት ማለት ነው። በኢትዮጵያ ህገ መንግስትም አይደለም በውጭው ሀገር ህገ መንግስት አንድ ሰው ከሁለት በላይ ስም አለው። ቀለመወርቅ ቀድሞ የምጠራበት ስሜ ነው። Okay፣ ይህን ስም ግን በኢትዮጵያ ህገ መንግስት ህገ መንግስቱ በሚፈቅድልኝ ክፍለ ከተማ የካ ክፍለ ከተማ ስለነበረ በየካ ክፍለ ከተማ ፍርድ ቤት ቀርቤ officially ምስክሮች አምጥቼ መጽሐፍ ቅዱስ ላይ እጄን ጭኜ ህገ መንግስቱ አገሬ ባወጣው ህገ መንግስት ስሜን ኤርሚያስ አይተንፍሱ አበበ ተብሎ እንዲጠቅስ ማነው እንዲጸድቅልኝ ያቀረብኩት ስም ነው። ይህን ስም ያለ ስሜ ከዚህ በኋላ በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ። ኦርቶዶክሳዊ የሚሆን የወንጌል አማኝ ማለት ነው። ቀለመወርቅ ብሎ በሚል ስም በማልጠራበት ስም ጠርቼ ከዚህ በኋላ እለፋደዳለሁ ብሎ የሚል ሰው ካለ እመኑኝ በሕግ ትጠይቃላችሁ። ስሜ officially ስሜ ባለሁበት ሀገር ፓስፖርቴም drive license ኤም መንጃ ፈቃዴም ፓስፖርቴም ኤርሚያስ አይተንፍሱ አበበ ነው። Okay። በኋላ እየየ እንዳትል፣ ለምን ከሰሰኝ ብላችሁ እንዳትሉ። የኢትዮጵያ ህገ መንግስትም ይፈቅድልኛል። እናንተ ኢትዮጵያ ውስጥ ስላላችሁ ኢትዮጵያውያን ስለሆንን በኢትዮጵያ ህገ መንግስት እዳኛለሁ ማለት ነው፣ እጠይቅሃለሁ ማለት ነው። ያሸማቀቅ ያናደድክ መስሎ ከሆነ ሁላቸው ፖለቲከኞች፣ መንፈሳዊ መሪ በላቸው፣ ጳጳሳት፣ አብዛኞቹ ፓስተሮች፣ whatever የኢትዮጵያ ህገ መንግስቱ ራሱ በሁለት ስም እንድትጠራ ይፈቅድልሃል። Okay፣ ኤርሚያስ አይተንፍሱ አበበ ሙሉ ስሜ ነው። ታዲያ ለምንድን ኤርሚያስ አበበ ተብለህ የምትጠራው ብላችሁ ካላችሁ በዚህ በውጭው ዓለም ላይ ነጮቹ በ last name ነው የሚጠሩ፣ በአያት ስም ማለት ነው። በ last name ነው የሚጠሩ። ግልጽ አይደለም? ግልጽ ነው። ወንጌል እንስበክ ብለናል እንጂ ማንም ለፍዳዳ እየመጣ እኔ ላይ እንዲለፋደድ አልፈቅድለትም። ስለዚህ በዚሁ አጋጣሚ የምነግራችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ ፎቶዬ ለጥፈ ቀለሜ ምናምን ነገር፣ እኔ ቀለሜ የሚባለውን ሰው አላውቀውም፣ ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው፣ ህገ መንግስት የሚያውቀው ማለት ነው። እሱ officially ተሰርዟል። ኤርሚያስ መጠሪያ ስሜ ነው። በዚህ ስም ዩቲዩብ ከፍተህ በዚህ ስም ዩቲዩብ ላይ ማለት ነው ቲክቶክ ላይ ከፍታችሁ የምታደርጉ ሰዎች ቲክቶካችሁን ሪፖርት በማድረግ አይደለም ማዘጋው። አረብ ሀገር ሁኚ በህግ ጠይቅሻለሁ። የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው። ለዘመናት የሰራሽበትን ገንዘብ አስገፈግፍሻለሁ ማለት ነው። እዚህ ቁጭ ብዬ ለህግ ባለስልጣናት ማለት ለህግ አካላት ያለ አግባብ ስሜን በማልጠራበት ስሜን እየጠሩ እንዲያሉ ነው። ስለዚህ ህግ አስይዙልኝ ብዬ በስርዓት እጠይቃችኋለሁ። ይህን ማድረግ መጽሐፍ ቅዱስም ይፈቅድልናል። በምድር ላይ ህግ ያለው በህግ እንድንዳኝ ነው። Okay፣ በህግ እንድንዳኝ ነው። አረብ ሀገር ያላችሁ እህቶች ከነሱም ተርታ የቆማችሁ በቲክቶክ ላይ በድብቅ ስማችሁ በየትኛው ፈልፍዬ አገኛችኋለሁ፣ ፈልፍዬ አገኛችኋለሁ። ቀጥታ በኢትዮጵያ ህገ መንግስት መሰረት ትዳኛለሽ ማለት ነው። ወይ ባላችሁበት ሀገር በፖሊስ ትጠየቃላችሁ፣ ወይም ደግሞ ኢትዮጵያ ውስጥ ስትገባ ትጠይቃለህ ማለት ነው። ተበርብረ የትኛውን ቦታ ላይ ማለት ነው። ምክንያቱም የኔ officially ህጋዊ ስሜ የፓስፖርት የኢትዮጵያ ፓስፖርቴ የነበረው ማለት ነው። አሁን New Zealander ነኝ። የኒውዚላንድ ፓስፖርት ነው ያለኝ። ኤርሚያስ አይተንፍሱ አበበ ሙሉ መጠሪያ ስሜ ነው። ኤርሚያስ አበበ ተብዬ የምጠራው ለ fake እንዳይመስልህ official ስሜ ነው። Official ስሜ ነው። Okay። ስለዚህ በቀድሞ ስሜ እየጠራ ማን ነው ቀለመወርቅ የሚባል ብሎ ካለ በቀድሞ ስሜ ነው የጠራ። የደህንነት ክፍል ኃላፊዎች፣ የጸጥታ ክፍል ኃላፊዎች ይሄን እንድታውቁ ይሄን ቪዲዮ አንዴ ያሰማለሁ ደግሜ። ይሄ ሰው በእኔ የቀድሞ ስሜ ነው የሚጠራው። አይተንፍሱ አባቴ ነው፣ አበበ አያቴ ነው። ኤርሚያስ አበበ ተብዬ የምጠራው ውጭ ሀገር ስለምኖር በ last name ኤ ነው የምጠራው፣ በአያቴ ስም ነው የምጠራው። እኔም ብቻ ሳይሆን በውጭ ዓለም ላይ ያለው በሙሉ እንደዛ ነው የምንጠራው። ይህንን በውጭ ዓለም ላይ ያሉ ሰዎች ሁሉ በሙሉ ያውቃሉ። ስለዚህ ይህ ሰው ይህንን ወንድም ሊያስገድለው ይፈልጋል። ለምንድን ነው የፈለገው? ኤርሚያስ ዮናታንን ይወደዋል። በሚወደው ሰው ስም